ዳዊት አንድ ስፍራ ላይ ያለን ሞት አለፈ በእግዚአብሔር ረዳትነት። እንደ እብድ ሰው ሆኖ በንጉሥ አቤሜሌክ ፊት ሳኦል ሲያሳድዳቸው ወደ ኖሩ ጠላቶች ወደ ፍልስጤም መንደር ሲገባ ይሄ የእሴይ ልጅ ዳዊት አይደለም እኛን ሲያሳድድና ሲገል የነበረ ብለው ሊገሉት ሲሉ እንደ እብድ ሰው ሆነ ይላል ዳዊት። እንዳበደ ሰው፣ አይምሮን እንደ ሳተ ሰው ሆነ። አቤሜሌክም አይቶት አዘነለት። ይሄ ራሱን መቆጣጠር ያቃተው እብድ ነው፣ በቃ ተውት ብሎ እግዚአብሔር በዛ ጥበብ ከሞት አስመለጠው እና ዳዊት ከዛች ሞት ሲያመልጥ መዝሙረ ዳዊትን ስታጠኑ፣ እናንተ መዝሙረ ዳዊትን ስታጠኑ እያንዳንዱ የዳዊት መዝሙር ከሕይወቱ የፈለቀ ነው። ልዘምር ብሎ አይደለም የሚዘምረው፣ ወይም ደግሞ የሆነ ነገር ፈልጎ አይደለም የሚያመሰግነው። ሲያመልጥ፣ ሲጠበቅ፣ ሲያግዘው፣ ሲያነግሰው፣ ጠላት ሊገለው ተማምሎ ወጥቶ ሲታደገው፣ ከሳሾቹን ሲበትንለት፣ ከእሱ አቅም በላይ የሆነ ችግር ሲያጋጥመው እግዚአብሔርን ጠርቶ እግዚአብሔር ሲጋፈጥለት፣ ሁሌም ከአንድ መዳን፣ ከአንድ ተአምራት፣ ከአንድ ከእግዚአብሔር ድንቅ ስራ ጀርባ ዳዊት ይዘምራል ለእግዚአብሔር። ምናልባት በአዲስ ኪዳን ያለን ሰዎች እኛ ከዳዊት ይልቅ በጣም ብዙ መዘመር እንችላለን። ከዳዊት ይልቅ በጣም ብዙ ዝማሬ ለእግዚአብሔር ማውጣት እንችላለን። ምክንያቱም ዳዊት ስጋውን ከሚገሉ ሰዎች ነው እግዚአብሔር የታደገው። እኛ በክርስቶስ ከዘላለም ሞት ድነናል። ከዘላለም ጥፋት ድነናል። ከዘላለም ፍርድ ድነናል። አሜን። ስለዚህ በመስቀል የተሰራልን ስራ በጣም ብዙ ልንማረው፣ ልንሰብከው፣ ልንዘምረው የሚገባ ነው። አቤሜሌክ ፊት፣ ንጉሥ ፊት፣ ትናንት በጀብድ ወጥቶ ያሳደዳቸው የገደላቸው ሰዎች ፊት፣ ወገኖችም ሳኦልም አሳዶ ለጠላት ሲሰጠው በጠላት እጅ ሲወድቅ ዳዊት አንድ ጥበብ መጣለት። እንደ እብድ ሰው ሆነ። የተቀባ ነው፣ ለንግስና የተጠራ ነው። ግን የሆኑ moment ኦችን ለመሻገር መሆን የሌለበትን ሰው ሆኖ በሰው ፊት ብቅ አለ እና አቤሜሌክ ጥሎት ሄደ፣ አልገደለውም ዳዊትን። ግን ከዛች መዳን በኋላ ዳዊት መዝሙር 34ን ለእግዚአብሔር ከአቤሜሌክ እጅ እንደ እብድ ሰው ሆኖ አቤሜሌክ አይቶት በቃ አብዷል፣ ተውቴ፣ ከዚህ በኋላ ዳዊት የሚባል ሰው አይኖርም፣ አይጠቅምም፣ እንደ ከንቱ ሰው ይሞታል ብሎ ጥሎት ከሄደ በኋላ ለእግዚአብሔር ዳዊት መዝሙር ምን አለ ነው የሚለው? ዘመረለት። መዝሙሩ ሲጀምር መዝሙር 34 ቁጥር 1 እንደዚህ ይላል፣ እግዚአብሔርን ሁል ጊዜ እባርከዋለሁ፣ ምስጋናም ዘወትር በአፌ አይለይም። ምስጋናውም ዘወትር ከአፌ አይለይም። ነፍሴ በእግዚአብሔር ተመካች፣ ትሑታንም ይህን ሰምተው ሐሴት ያደርጋሉ። ኑና ከእኔ ጋር እግዚአብሔርን አክብሩት፣ ስሙንም በአንድነት ከፍ ከፍ እናድርግ። እግዚአብሔርን ፈለግሁት፣ እርሱም መለሰልኝ፣ ከፍርሃቴም ሁሉ አዳነኝ። ከፍርሃቴ ሁሉ ማለት ከእምነት ውጭ ሆኖ ይሄኛው ነገር በቃ የኔ መደምደሚያ ነው፣ ይሄ ነገር የኔ ነገር ፍጻሜ ነው፣ ይሄ ነገር ያበቃልኛል ካልኳቸው ነገሮች ሁሉ ምን አለኝ ነው የሚለው እግዚአብሔር አዳነኝ። ወደ እርሱ የሚመለከቱ ያበራሉ፣ ፊታቸው ከቶ አያፍርም። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራ ሁሉ አዳነው። እግዚአብሔርም በሚፈሩት ዙሪያ የእግዚአብሔር መልአክ ይሰፍራል ያድናቸዋልም። እግዚአብሔር ቸር መሆኑን ቀምሳችሁ እዩ፣ እርሱን መጠጊያ የሚያደርግ ምንኛ ብሩክ ነው። እናንተ ቅዱሳኑ እግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። አንበሶች ሊያጡ ሊራቡ ይችላሉ፣ እግዚአብሔርን የሚሹ ግን መልካም ነገር አይጎድልባቸውም። ልጆች ሆይ ኑ ስሙኝ፣ እግዚአብሔርን መፍራት አስተምራችኋለሁ። ሕይወትን የሚወድ በጎነትንም ያይ ዘንድ ዕድሜ የሚመኝ ማን ነው?
አንደበትህን ከክፉ ነገር ከልክል፣ ከንፈርህንም ከሽንገላ ጠብቅ። ከክፉ ሽሽ፣ መልካምን አድርግ፣ ሰላምን ፈልጋት፣ ተከተላት። የእግዚአብሔር ዓይኖች ወደ ጻድቃን ናቸው፣ ጆሮዎቹ ለጩኸታቸው ክፍት ናቸው። መታሰቢያቸው ከምድር ለማጥፋት የእግዚአብሔር ፊት በክፉ አድራጊዎች ላይ ነው። ጻድቃን ሲጮኹ እግዚአብሔር ይሰማቸዋል እያለ ያለው እድሜው እንዲረዝም የሚፈልግ ሰው ማን ነው? ረዥም እድሜ ኑሮ የእግዚአብሔርን በጎነት ማየት፣ የእግዚአብሔርን ቸርነት መቅመስ፣ ዕለት ዕለት የእግዚአብሔርን ማዳን መለማመድ የሚፈልግ ሰው ማን ነው ብሎ ይጠይቃል። አሁን መዝሙረኛው ሲናገር፣ ከሞት የዳነ ዳዊት ሲናገር እንደዚህ አለ፣ ሕይወትን የሚወድ እድሜው ደግሞ እንዲረዝም፣ ዕለት ዕለት እድሜ እንዲጨመርለት። ታውቃላችሁ፣ እድሜን በተመለከተ ይችን ነገር ስሙኝ። እድሜን በተመለከተ ሰው እድሜውን ሊያሳጥር ይችላል፣ እድሜውንም ሊያረዝም ይችላል። ይሄ biblical ነው። አንዳንድ ሰው ሲሞት ከሰማይ ተጽፎ ነው የሚል ሀሳብ አለው አይደል? ከሰማይ ከዚች ቀን አትለፍ ተብሎ ነው ነው የሚለው። ግን እንደሱ አይደለም። እድሜ የሚጨምር ነገር ነው። እድሜ መጨመር ይቻላል። 50 የሚሞተው 100 ምናምን ማለፍ ይችላል። ለምን ይህንን የጠቀስኩላችሁን ቃል መልሶ ጴጥሮስ ይጠቀመዋል። መልካም ቀኖችን ማየት የሚወድ ሰው፣ መልካም ቀኖችን ማየት የሚወድ ሰው ማለት ምን ማለት መሰላችሁ? እድሜው እንዲረዝም የሚፈልግ ሰው ማለት ነው። መቀጨት የማይፈልግ ሰው ማለት ነው። ገና ህልሙን፣ ራእዩን፣ ሐሳቡን እግዚአብሔር የተናገረውን ነገር ዳር ሳይደርስ መሀል ላይ እንዳይቀር ማለት ነው። ለምን መጽሐፍ ቅዱሳችን ይሁዳም ገመድ ገዝቶ ራሱን አንቆ ምን አለ ይላል? ሞተ ይላል አይደል? እግዚአብሔር ገደለው ነው የሚለው፣ ሞተ ነው የሚለው። ራሱ ነው የሞተው። ለሙሴም የተባለው፣ ሙሴንም ያለው እግዚአብሔር እንደዚህ ነው፣ ያችን የተስፋይቱን ምድር አትወርሳትም፣ ወደ ተራራ ላይ ውጣና ሙት ነው ያለው እግዚአብሔር። ወደ ተራራም ላይ ወጥቶ ሞተ ነው የሚለው መጽሐፍ። ሞት እድል አይደለም። ስሙኝ፣ ሞት እድል አይደለም። ሞት የሚባለው ነገር ሲጀምርም የመጣው የኃጢአት ደሞዝ ሆኖ ነው የመጣው ሞት። ኃጢአትን የሚሰራ ሁሉ ሞትን መቅመስ አለበት ነው። ኃጢአት ወደ ዓለም ገባ ብሎ ሮሜ ምዕራፍ 5 ኃጢአትን ተከትሎ ኃጢአት በሰሩም ባልሰሩም ላይ ሞት ምን አለባቸው ነው የሚለው፣ ነገሰባቸው። ኃጢአት ካለ ምን አለ? ሞት አለ። አንደኛ ቆሮንቶስ ምዕራፍ 15 ምን ነው የሚለው? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ምንድን ነው ነው የሚለው? ሕግ ነው። ሞት እንዲበላው እንዲይዘው በሞት ቁጥጥር ስር እንዲገባ ሰው አስቀድሞ ምን ይፈልጋል? ኃጢአት። የኃጢአት ደሞዝ ሆኖ ነው ሞት የመጣው። ሮሜ 8 ላይ ስትመጡ፣ ምዕራፍ 1 ሮሜ 8:1 ላይ ስትመጡ እንዲህ የሚለው፣ በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት ምን ብሏቸዋል? አውጥቷቸዋል። ከኃጢአት ከሞት ሕግ ነፃ ወጥተዋል ነው የሚለው። ማን ናቸው? በክርስቶስ ሆነው በመንፈስ የሚመላለሱትን። ወረድ ብሎ ቁጥር 9፣ 10፣ 11፣ 12 ድረስ ስትሄዱ እንደዚህ ይላል፣ ያ ክርስቶስን ከሞት ያስነሳው ያ መንፈስ በውስጣችሁ ቢኖር ለሚሞት ራሱ ሰውነታችሁ ሕይወትን ምን ይለዋል ነው የሚለው? ይሰጠዋል። ዳዊት እንደዚህ አለ፣ ሕይወትን የሚወድ ሰው በጎን ያይ ዘንድ እድሜው እንዲረዝም እድሜን የሚመኝ ሰው፣ ሰው ይመኛል አይደል? እድሜ የልጅ ልጆቹን በቅፉ በእግዚአብሔር ቤት ማሳደግ የሚመኝ ሰው ይህን ጻድቅ ቢመኝ ኃጢአት አይደለም። ክርስቶስ እስኪመጣ ወይም እስክንነጠቅ ድረስ በሕይወት እኖራለሁኝ። የራሴን ትውልድ፣ የልጆቼን ትውልድ፣ የልጅ ልጆቼን ትውልድ የእግዚአብሔርን ቃል አስተምራለሁ፣ እሰብካለሁ፣ አገለግላለሁ ብሎ ቢመኝ ኃጢአት አይደለም። እኖራለሁ ማለት ዝም ብዬ ምድር ላይ ቆያለሁ ማለት አይደለም። አገለግላለሁኝ፣ ሰማያዊ አጀንዳን በሕይወቴ እፈጽማለሁኝ። እድሜን የሚመኝ ሰው፣ ሞት ስጋዊ ብቻ አይደለም፣ ሞት መንፈሳዊ ነው። ሰው የሚሞተው መሞት ስለፈለገ ብቻ አይደለም፣ የሞት ሕግ ስር ስላለ ነው የሚሞተው። የሚሞተው የኃጢአቱ ክፍያ ስለሆነ ነው ሞት እየሞተ ያለው ሰው። ዳዊት የሚናገረውን ስሙ። እድሜን የሚመኝ ሰው እንዲህ ያድርግ ይላል ዳዊት። አንደበትህን ከክፉ ነገር ከልክል፣ ከንፈርህን ከሽንገላ ጠብቅ። የመጀመሪያው ሚስጥር ምንድን ነው? አፍ ነው። አባቶቻችን በዚህ ስጋ 900 ዓመት፣ 800 ዓመት፣ 120 ዓመት 140 ዓመት ኑረውበታል። ለጸጋው ዘመን ደግሞ የተሰጠው ምንድን ነው? በጽዮን የሚኖር በ125 ዓመቱ ቢሞት አይደለም የሚለው፣ በጉብዝናው እግዚአብሔር ቀሰፈው ይባላል ነው እኮ የተባለው። እግዚአብሔርን የሚፈራ ሰው ዕድሜ ይረዝማል ነው የሚለው መጽሐፍ። እግዚአብሔርን የሚያገለግል ሰው ዕድሜ ይረዝማል፣ የጻድቅ ዕድሜ ይረዝማል ብሎ ነው መጽሐፍ የሚናገረው። አሁን ይኸውላችሁ ወደ እግዚአብሔር ቃል ላምጣችሁ። ሕይወትን የሚወድ የሚለውን ስሙ። ሕይወትን የሚወድ ዕድሜ የሚመኝ ማን ነው? ረዥም ዕድሜ የሚመኝ ሰው ማን ነው? እንግዲህ መልካም ቀን ለማየት ሕይወትን የሚወድ ዕድሜ እንዲረዝም የሚፈልግ ሰው ይሄው ሚስጥር መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ብዙ ሚስጥር ልሰጣችሁ እችላለሁ። ለምሳሌ እናትና አባትን አክብር፣ ታዘዝ፣ በምድር ላይ ዕድሜ ምን ይላል ነው የሚለው? ይረዝማል አይደለም የሚለው። እናትና አባቱን ደግሞ የሚረግም የሚሳደብ፣ እናትና አባቱን የሚመታ ይላል በሕጉ እኮ ዕድሜው አጭር ይሆናል ይላል። በሌላ አማርኛ እናትና አባት ጋር ያለ ግንኙነት ስፖርትን ብትሰራ፣ ጥሩ ብትበላ፣ ጥሩ ብትለብስ፣ ጥሩ ብትዝናናም እናትና አባት ጋር ያለ ጉዳይ እድሜህን ሊያስረዝመው ሊያሳጥረው ምን ይላል ይችላል። ስትወለድ ይኸውልህ እናት ማህፀን ውስጥ ገና ስትወለድ ሰማይ ይሄ ሰው የሚኖረው 60 ዓመት ነው ብሎ እንደዚህ ይጽፍብሃል ብዬ አላምንም። ያንተን የምድር የአገልግሎት የስጋ ቆይታ limit የሚያደርገው ያንተ እምነት በቃሉ principle ከመኖር ጋር ይገናኛል። በመዝሙረ ዳዊት 34 ላይ ግን የማሳያችሁ ቃል ይሄ ነው። ሕይወትን የሚወድ በጎ ያይ ዘንድ እድሜን የሚመኝ ማን ነው? ወንቼ ጤነኛ የሆነ ሰው እስከ 60 እስከ 70 ዓመቱ አይደለም የሚያየው፣ ረዥም እድሜ ማየት ይችላል። እነዛን ረዥም እድሜ ትውልዴን መርቼ እግዚአብሔርን አገልግዬ የጌታን ስም አስከብሬ በትውልዶች መካከል የማይናወጥ አሻራ አስቀምጬ ብሎ ረዥም እድሜ ማየት ይችላል። ረዥም እድሜ መመልከት ይችላል። መጽሐፍ ያዕቆብ ላይ ሲናገር ያዕቆብ ምዕራፍ 3 ላይ እንደዚህ ይላል፣ አንደበት እሳት ነው፣ የትውልድን ሩጫ ምን ይላል ነው የሚለው? ያቃጥላል፣ ይበላል። አንደበትን ምን ብል ነው የሚለው? ጠብቅ። የማታውቃቸው እድሜ የሚያሳጥሩ ነገሮች አሉ። የማታውቃቸው ለብዙ ክርስቲያን normal የሚመስል ግን እድሜህን ቷ አድርጎ የሚያሳጥር ነገር አለ። ባጭር የሚያስቀር ነገር አለ። ስለዚህ ከሰው side አይደለም። አንተ ረዥም እድሜን የምትሻ ህይወትን የምትወድ ሰው ከሆንክ ረዥሙን እድሜ ለመኖር ህይወትን ለማየት በጎ ቀኖችን ተመልክተህ ትውልድህን አገልግለህ ለማለፍ ከፈለክ የመጀመሪያው secret ያለው ምን ላይ ነው? አንደበት ላይ። አሁን አንዳንድ ሰው especially ይኸውላችሁ እድሜያቸው አጭር የሚሆን ሰዎች፣ በቅባት ላይ የሚያወሩ ሰዎች የመጀመሪያ ሰዎች አይሄዱም፣ ይሞታሉ። ሰይጣንም አይደለም የሚገላቸው፣ against the anointing ከቅባት በተቃራኒ የሚኖሩ፣ በቅባት ተቃራኒ ዝም ብሎ ሰውም ሲዶልት አግኝተህ አብረህ ተቀላቅለህ ዝም ብለህ ስታወራ እንደዚህ ይባላል። ሲጋራ የሚያጨስ ሰው ከእድሜው ላይ አንድ ደቂቃ በእያንዳንዱ ሲጋራ ይቀንሳል ይባላል። የተቀቡ ሰዎች ላይ እንደ ድንገት ንፍሮ አገኘው ብለህ ስማቸውን ጠርተህ ዝም ብለህ ስትዝቅ 20ና 30ን ጉምድ ያደርጉብሃል። መንፈሳዊ ነው። ይህንን እኔ በ150 በ160 ጥቅስ ላስረዳችሁ እችላለሁ። ሶስት አራት ጥቅስ አይደለም የምሰጣችሁ፣ በአዲስ ኪዳን በብሉይ ኪዳን። ሰይጣንም እንድታወራ ያደርጋል። አመፀኛ እንድትሆን ይፈልጋል church ውስጥ። ለምን? እድሜህን እዚህ ማሳጠር ይፈልጋል። አንተ ላይ ያለው ፕሮጀክት የሰማይ አንተ ካልኖርክ አይቀጥልም። አንተን ለማስቆም ደግሞ ሰይጣን መግደል ነው ዓላማው። ሌባው ስለ ሌላ ነገር ምን አይልም አለ ጌታ፣ አይመጣም። ሊሰርቅ ሊያጠፋ ደግሞ ምን ሊል ነው? ሊገድል ነው የሚመጣው። መሪዎች ላይ መንፈሳዊ ሰዎች ላይ የሚጠይቃቸው ይጠይቃቸው። ፋሽን መስሎ አንተ አታወራ። አስጎምደህ አስጎምደህ የልጆችህን የደስታ ቀን ሳታይ ትሄዳለህ። መጥፎ ነው። ለዚህ ነው አንደበቱን ከክፉ ምን ይበል ይከልክል፣ ይጠብቀው። ክፉ ከሚባል ወሬ፣ ክፉ ከሚባል አዋጅ፣ ክፉ ከሚባል ምክር፣ ክፉ ከሚባል ንግግር አንደበቱን ይጠብቅ። እድሜው እንዲረዝም የሚመኝ ሰው አለ ይጠብቅ።
ከክፉ ሽሽ፣ መልካምን አድርግ፣ ሰላምን ፈልጋት ተከተላት። የእግዚአብሔር ዓይኖች በጻድቃን ላይ ናቸው፣ ጆሮቹም ለጩኸታቸው ክፍት ናቸው። እግዚአብሔርን ፈለግኩት፣ እርሱም መለሰልኝ፣ ከፍርሃቴ ሁሉ ምን አለኝ? አዳነኝ፣ አዳነኝ። የመጀመሪያው ለፈራ ለደነገጠች ነፍስ ላስፈራችሁ ነገር ጉዳይ እግዚአብሔር አሳልፎ አይሰጣችሁም። እግዚአብሔር ከፈራችሁት ነገር ያስመልጣችኋል ነው። ቁጥር 8 እግዚአብሔር ቸር መሆኑን ቀምሳችሁ እዩ፣ እርሱ መጠጊያ የሚያደርግ ምንኛ ብሩክ ነው። እናንት ቅዱሳኑ ለእግዚአብሔርን ፍሩት፣ እርሱን የሚፈሩት አንዳች አያጡምና። አንበሶች ሊያጡ ሊራቡም ይችላሉ፣ እግዚአብሔርን የሚሹ ግን መልካም ነገር አይጎድልባቸውም። መዝሙረኛው እንደዚህ አለ፣ ከሞት ከዳነ በኋላ አንበሶች ሊራቡ ሊጠሙ ምን ይላሉ አለ? ይችላሉ። ቀን ሊጎልባቸው ይችላል። ሁኔታ ሊቀየርባቸው ይችላል። የዛሬ ዓመት አድነው በልተው ሊሆን ይችላል። የዛሬ ሳምንት አድነው በልተው ሊሆን ይችላል። ሁሌ ግን እንዳደኑ ሁሌ እንደበሉ ግን ምን አይሉም፣ አይኖሩም። ኃያል ስለሆኑ፣ ብርቱ ስለሆኑ፣ ገዢዎች ስለሆኑ ሁሌም ድል የነሱ አይሆንም። ሁሌም መልካም ነገር ለነሱ አይሆንም። ሁሌም መከናወን ለነሱ አይሆንም። አንበሶች ምን ሊሉ ይችላል አለ? ሊራቡና ሊጠሙ ሊደክሙ ምን ይላሉ? ይችላሉ። እግዚአብሔርን የሚሹ ግን መልካም ነገር ምን አይልባቸውም? አይጎልባቸውም። እግዚአብሔርን የሚሻ ነፍስ ግን አንዴ ማግኘት፣ አንዴ ማጣት፣ አንዴ ማሸነፍ፣ አንዴ መሸነፍ፣ አንዴ በድል አንዴ በድካም አይሆንባቸውም። ሁሌ እግዚአብሔርን ለሚሹ ግን አንዳች ነገር ምን አይልም፣ አይጎልባቸውም። የእግዚአብሔር መልካምነት ቤትህን ይሞላዋል። የእግዚአብሔር በረከት ድንኳንህን ይሞላዋል። የእግዚአብሔር ቸርነት አሁንም በሕይወት ላይ ይጨምራል። የእግዚአብሔር መልካምነት አሁን በቤት ላይ ያልፋል። እግዚአብሔርን ለሚሻ ግን ያለ season፣ ያለ ወቅት፣ ያለ ጊዜ የትም ቢገባ፣ ምንም ቢሰራ፣ ምንም ስፍራ ላይ ቢሆን እግዚአብሔር መከናወንን ይሰጠዋል። ከጠላት ይሸፍነዋል። ከሞት ይታደገዋል። በብርሃኑ ይመራዋል። ዛሬ ነፍሳችሁ እግዚአብሔርን ለምትሻ ለእናንተ በጌታ በኢየሱስ ስም እንዲህ ብዬ በዚህ ቃል እባርካችኋለሁ። ለእናንተ በየትኛውም ወቅት በየትኛውም ዘመን ያለ ጉድለት፣ ያለ ድካም፣ ያለ ፍርሃት በእግዚአብሔር አቅርቦት ትኖራላችሁ። የእግዚአብሔርን ቸርነት እየበላችሁ ትኖራላችሁ። የእግዚአብሔርን ቸርነት እየበላችሁ ትኖራላችሁ። ዘመናችሁ በእግዚአብሔር ቸርነት ተጀምረዋል። በእግዚአብሔር ቸርነት ይቀጥላል። በእግዚአብሔር ቸርነት ይፈጸማል። ቸርነቱን በዘመናችሁ ታዩታላችሁ። እግዚአብሔርን ለሚሻ ግን አይጎልበትም፣ አይሸነፍም፣ አይደክምም፣ አይጣልም፣ አይሳቅበትም፣ አይዋረድም፣ ታልፎ አይሰጥም። እግዚአብሔርን የሚሻ ግን ሁልጊዜ በሰላም ይኖራል። በጥበቃው ያርፋል፣ በበረከቱ ይቀጥላል፣ ቸርነቱን ይቀምሳል። ኃያላን ይደክማሉ፣ ብርቶችም ይዝላሉ፣ ጥበበኞችም ይሰንፋሉ። እግዚአብሔርን የሚሹ ግን ለዘላለም በርትተው ይቀጥላሉ፣ እያየሉ ይቀጥላሉ፣ እየጨመሩ ይቀጥላሉ፣ ከፍ እያሉ ይሄዳሉ። ይሄ የእናንተ የሕይወት መልክ ይሁን። ይሄ የእናንተ የጽድቅ መልክ ይሁን። ይሄ የእናንተ የዘመናችሁ መልክ ይሁን። እግዚአብሔርን መሻት በልባችሁ ተቀምጧልና ሁልጊዜ ኃያላን ሲያቅታቸው እናንተ ግን በርትታችሁ ትገኛላችሁ። ባለጠጎች ሲያቅታቸው፣ ባለጠጎች እንኳን ከሰርን በሚሉበት ዘመን ለእናንተ መትረፍረፍ ይሆንላችኋል። ኃያላን እንኳን ጉልበት ሲያንሳቸው እናንተ ግን በብርታት መቀጠል ይሆንላችኋል። ጠንካሮች ተስፋ ሲቆርጡ፣ እናንተ ግን እየለመለማችሁ መሄድ ይሆንላችኋል። አንበሶች ሲደክሙ እግዚአብሔርን የሚሹ ግን አንዳች አይጎልባቸው። በፊታችሁ ባሉ ወራቶች አይጎልም። በዘመናችሁ ምንም ነገር አይጎልም። እግዚአብሔርን የሚሹ በነገር ሁሉ እየጨመሩ ይሄዳሉ። በእነዚህ ዘመናት ውስጥ በዚህ የጽድቅ መልክ በትውልድ ውስጥ መሄድ፣ መረማመድ፣ መኖር በዚህ መልክ መገለጥ ለእናንተ ሆኗል። በኢየሱስ ስም በላያችሁ ሆኖባችኋል። አሜን።